ዕለተ ሰኞ የካቲት 7 ቀን 2014 ዓ.ም እንደምንላችኋል። ክቡራትና ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ ኢቲቪ 4 ማዕዘን ዜና አሁን ይጀምራል። አርዕስተ ዜናዎቹን እናስቀድማለን። ሀገራዊ የምክክር መድረኩ አለመግባባቶችን ለማርገብና አንድነትን ለመፍጠር እንደሚያግዝ ተገለጸ። በየጊዜው እየጨመረ የመጣው የኑሮ ውድነት ወደ ከፋ ደረጃ እየተሸጋገረ መሆኑን ነዋሪዎች እየተናገሩ ነው። ሁለተኛው ዙር ሀገር አቀፍ የኮቪድ የክትባት ዘመቻ መጀመሩን የጤና ሚኒስቴር ገለጸ። ጌታቸው ይግዘው ነኝ። አብራችሁን ሁኑ።
እንደ ሀገር ሁላችንንም ያሰባሰበ፣ ሁላችንም አንድ ላይ ሆነን መክረን ዘክረን የጋራ ነገራችን ምንድን ነው፣ ጥልቀቱም ስፋቱም ከወቅታዊ ሁኔታዎች ከወቅታዊ ተግዳሮቶች ያለፈ እንደሆነ መገንዘብ ያስፈልጋል። እንደዚህ ያለ ሀገራዊ ምክክር መድረክ በየትኛውም ሀገር ውስጥ ቢሆን በስንት ትውልድ አንዴ የሚያጋጥም እድል እንደሆነ መረዳቱ ጠቃሚ ይመስለኛል።
አካታች ሀገራዊ ምክክር ማለት በሀገር ባለቤትነት የሚያዝ፣ ልህቃንን ጨምሮ የተለያዩ ባለድርሻ አካላትን በሰፊው የሚያሳትፍ፣ ጥልቅ የፖለቲካ ቀውሶችን ለመፍታትና ዘላቂ ሰላም ለማስፈን፣ መጠነ ሰፊ የሆኑ የፖለቲካ ሽግግሮችን ለማድረግና ዴሞክራሲን ለመትከልና ለማጽናት በመሰረታዊ ሀገራዊ ጉዳዮችና የሀገሪቷን ቀጣይ ዕጣ ፈንታ አስመልክቶ ሀገራዊ መግባባት ለመፍጠር የሚያስችል ፖለቲካዊ ሂደት ነው።
ሀገራዊ ምክክር የማካሄድ ጉዳይ አስፈላጊነቱን የሀገረ መንግስቱን ቅቡልና ለማደስ ለማጠናከር እንዲሁም ለዲሞክራሲያዊ ሽግግር ምቹ የሆነ አውድ ለመፍጠር ለነዚህ ዓላማዎች መመካከሩ መወያየቱ በጣም አስፈላጊ ነው ተብሎ ታምኖበታል።
በቅድሚያም ሀገራዊ የምክክር መድረኩ አለመግባባቶችን ለማርገብና አንድነትን ለመፍጠር እንደሚያግዝ ከኢቲቪ ጋር ቆይታ ያደረጉ የሕግ ባለሙያ ተናገሩ። በተለያዩ ሀገራት የተደረጉና ስኬት የተገኘባቸውን ተሞክሮዎች መቅሰም እንደሚያስፈልግም ባለሙያው ገልጸዋል። ሰለሞን አበጋዝ አነጋግሯቸዋል። ቀጥሎ ይቀርባል።
ኢትዮጵያ በተለያዩ ሀገራዊ ጉዳዮች ዙሪያም አለመግባባቶችናም የሀሳብ ልዩነቶች ያሉባት ሀገር እንደመሆኗም አለመግባባቶችን ለማርገብናም በዋና ዋና ሀገራዊ ጉዳዮች ላይ የሀሳብ አንድነትን ለመፍጠር ሁሉን አካታች ብሔራዊ የውይይት መድረክ እንደሚያስፈልግ ምሁራን ይገልጻሉ። ከኢቲቪ ጋር ቆይታ ያደረጉት የሕግ ባለሙያው አቶ ጳውሎስ ተሰማም የበርካታ የሀሳብ ልዩነትን ለማጥበብናም እየተስተዋሉ ያሉ ችግሮችን በዘላቂነት ለመቅረፍ ሁሉንም አካላት ያሳተፈም ሀገራዊ ብሔራዊ ምክክር መድረክ መካሄድ ተገቢነት አለው ባይ ናቸው። ብዙ ችግር ባለባት ሀገር ብሔራዊ ምክክር ማድረግ ጥቅሙ የጎላ መሆኑን ነው ባለሙያው የሚገልጹት።
ኢትዮጵያ ዘርፈ ብዙ ችግሮች ያሉባት ሀገር ነች። ከታሪክ ይጀምራል። ከሃይማኖት፣ ጎሳዎች፣ የወሰን ጉዳዮች፣ የተለያዩ የማንነት ጥያቄዎች፣ ዘርፈ ብዙ የሆኑ አለመግባባትን የሚፈጥሩ ችግሮች ወይም ደግሞ ጥያቄዎች ያሉባት ሀገር ነች። እንግዲህ እነዚህ ጥያቄዎች በአንድ ስርዓት የመጡ ሳይሆን ከረጅም ጊዜ ጀምሮ የመጡ ችግሮች ሲሆኑ የመጡ ስርዓቶች ግን እያባባሷቸው መፍትሄ ሳይሆን እየፈለጉ የነበረው ችግሮቹን እያባባሷቸው አሁን ያለንበት ደረጃ ላይ፣ አሁን ያለንበት የሰው ሕይወት መጥፋት ላይ፣ አሁን ያለንበት የንብረት ውድመት ላይ፣ የሀገር ኢኮኖሚ መውደቅ ላይ ደርሰናል። እንግዲህ ከዚህ ሁላ ነገር ለመውጣት ቆም ብሎ ማሰብ ያስፈልጋል። ቆም ብለን ደግሞ ስናስብ እነዚህን ችግሮች፣ በርካታ ችግሮች ሊፈቱ የሚችሉ እንዲህ አይነት አገራዊ የምክክር ኮሚሽን ሲቋቋም ነው። እንግዲህ እነዚህ አገራዊ የምክክር ኮሚሽን ደግሞ ገለልተኛ በሆኑ በህብረተሰቡ ዘንድ ታማኝነት ያላቸው ሰዎችና ከመንግስት መዋቅር ነፃ ሆኖ ገለልተኛ ሆኖ የሚሰራ ተቋም ሲቋቋም እንደዚህ አይነት ችግሮች ይፈታሉ የሚል እምነት ይኖራል።
ብሔራዊ የምክክር መድረኮች በተለያዩ የአፍሪካ ሀገራት መካሄዳቸውን የሚናገሩት የሕግ ባለሙያው አንዳንዶቹ ውጤታማ ሲሆኑ፣ አንዳንዶቹ ደግሞ ስኬታማ ሳይሆኑ ቀርቷል ይላሉ። እናም ኢትዮጵያ ልታካሄድ ያሰበችው ብሔራዊ የምክክር መድረክ ከሌሎች መልካም ተሞክሮች ሊቀሰሙበት ይገባል ነው ያሉት።
ለምሳሌ ያህል ጥሩ ውጤት ካመጡ ሀገሮች መካከል ስናይ ሩዋንዳ መውሰድ እንችላለን።
ሩዋንዳ ምንም እንኳን በዘር ወይም በጎሳ ግጭት ከ1 ሚሊዮን ሕዝብ በላይ ቢሞትባትም ከዛ በኋላ የአገራዊ የምክክር ኮሚሽን አቋቁማ በውስጡ ያሉ ችግሮችን የዘር፣ የፖለቲካ የመሳሰሉት ችግሮቿን ለመፍታት ከፍተኛ ጥረት አድርጋ የተሻለ ውጤት ያመጣች ሀገር ነች። እንደውም በጣም እዚህ ላይ የሚገርመው የምክክር ኮሚሽኑ አገር ውስጥ ያለውን የሰላምና ደህንነት ከማረጋጋት ባሻገር አገር ውስጥ ያሉ ትላልቅ ተቋሞችን በመያዝ የአገራዊ ኢኮኖሚ ስራዎችን እየሰራ ነው የሚገኘው በአሁኑ ሰዓት። ምክክር ኮሚሽኑ እንግዲህ በረቂቅ አዋጁ ያው አዲስ እንደመሆኑ መጠን የተለያዩ ውጤታማ ያመጡ ሀገሮችን ግብዓት እንደሚወስድ ያው የሁላችንም እምነት ነው።
የምክክር መድረኩ በኢትዮጵያ ሰላም ሰፍኖ የምንፈልገው ዲሞክራሲን ለመገንባት፣ እድገትና ልማትን ለማፋጠን ወሳኝ በሆኑ ሀገራዊ ጉዳዮች ላይ መግባባቶችን ለመፍጠር መሰረት ይጥላል የሚሉት የሕግ ባለሙያው አቶ ጳውሎስ ተሰማም ለምክክር መድረኩ ስኬታማ እንዲሆን ሁሉም ኢትዮጵያውያን የድርሻቸውን መወጣት ያሻል ብለዋል።
ለሀገራዊ አንድነት ወይም ደግሞ ለዲሞክራሲ ግንባታ ይጠቅማሉ የሚባሉ የሚያግባቡ ነገሮችን ይዞ መሄድ የሚያስችል ነውና ለሁሉም ዋናው ዓላማው እኮ ገለልተኛ የሆነ ኮሚሽን ሲቋቋም እነዚህ ነገሮች ያሳካል ተብሎ ነው። ስለዚህ ለማንኛውም በመንግስት በኩልም ይሁን ከመንግስት ውጭ ያሉ የፖለቲካ ኃይሎች ይሁን ሌሎች ጥያቄ ያላቸውም ኃይሎች እንኳን ቢኖሩ ጥያቄዎቻቸውን አቅርበው እዛ ላይ ውይይት ተደርጎ ወደ መፍትሄ ሀሳብ ለመምጣት ነው የአዋጁ ዓላማና ሁሉም የህብረተሰብ ክፍል፣ የተለያዩ የፖለቲካ ፓርቲዎችም ሌሎች ጥያቄ ያላቸው ወገኖችም ለዚህ አዋጅ ወይም ደግሞ ለዚህ ኮሚሽን ትብብር የማድረግ ኃላፊነትም አላቸው። አገራዊ አንድነትን ዋናው ሀገረ መንግስት ግንባታ ላይ ስለሆነ ትልቁ ዓላማው ሀገርን ማስቀጠል እስከሆነ ድረስ የመተባበር ኃላፊነት አለባቸው። ስለዚህ ከዚህ አንጻር ያለው ነገር ጥሩ ነው የሚል የግል እምነት አለኝ።
የምክክር መድረኩን ለማካሄድ በበላይነት የሚመራና የሚያስተባብር ሀገራዊ የምክክር ኮሚሽን ለማቋቋም የተለያዩ ስራዎች እየተከናወኑ ይገኛሉ።
ሁሉን አካታች በሆነ መንገድ ኢትዮጵያ ልታካሄድ ያሰበችውን የምክክር መድረክ በሚመለከት ተጨማሪ መረጃ ሊሰጠን ባልደረባችን ሰለሞን አበጋዝ እዚህ ስቱዲዮ ይገኛል። ወደ እሱ በቀጥታ እንሻገራለን። ሰለሞን እንደምን ዋልክ?
እንደምን ዋልክ ጌታቸው?
ይመስገናለን። ወደ መረጃ እንለፍ እስኪ።
አመሰግናለሁ። እንግዲህ ኢትዮጵያ የተለያዩ ውጣ ውረዶችን በርካታ ጊዜያትን አሳልፋለች ማለት እንችላለን። የመጣችባቸው ጉዞዎች ሁሉ ደግሞ ውጣ ውረዶች ነበሩት፣ አልጋ ባልጋ አልነበሩም። እንግዲህ ችግሮች፣ ጦርነቶች፣ የተለያዩ ችግሮችን ለመቅረፍ ደግሞ የሄድንባቸው መንገዶች ሁሉ ደግሞ በጠረጴዛ ዙሪያ ውይይቶችን በመፍታት ሳይሆን ነገሮችን ሁሉ በችግር ላይ እንደገና አዳዲስ ችግሮችን በመውለድ ነበር። ነገር ግን አሁን ባለንበት ጊዜ ኢትዮጵያ እንግዲህ ለዲሞክራሲ ስርዓት ግንባታ፣ ለልማት እንዲሁም ደግሞ ዘላቂ ሰላምን ለማምጣት ደግሞ ብሔራዊ ሀገር አቀፍ የምክክር መድረክ አስፈላጊ ሆኗል። በአጠቃላይ የምክክር መድረኩ ለምን አስፈለገ? እነማን ይሳተፋሉ? በተለይ ደግሞ በቀጣይስ ምን መደረግ አለበት? ማንስ ይመራዋል? የሚለውና ከመላው ኢትዮጵያውያን ምን ይጠበቃል የሚለውን እንመለከታለን። እንግዲህ የምክክር መድረኩ ያስፈለገበት ዋናው ምክንያት ኢትዮጵያ እንግዲህ በርካታ እምነቶች፣ በርካታ ቋንቋዎች፣ በርካታ የማንግባባባቸው ጉዳዮች አሉ። ከሰንደቅ ዓላማ አንጻር እንዲሁም ደግሞ ከቋንቋና ከተለያዩ ችግሮችም አሉና እነዚህን ሀሳቦች ለማጥበብ ከተቻለ ደግሞ ለማርገብም ለማስቻል ነው። እንግዲህ አለመግባባቶችም አሉ ኢትዮጵያ ውስጥ። እነዚህን አለመግባባቶች ደግሞ ወደ አንድ ለማምጣትና ቢቻል ደግሞ አርግቦ ነገሮችን በመሰረታዊ የሆኑ እንዲሁም ደግሞ ዋና የሆኑ አጀንዳዎች ላይ፣ ሀገራዊ ጉዳዮች ላይ ማምጣት ነው። እንግዲህ ችግሮችን ለመቅረፍ ደግሞ የሚያስችለን አንዱ ጉዳይ ብሔራዊ ምክክር መድረክ ነው። የመጣንባቸው መንገዶች ሁሉ በችግሮች ሁሉ የተሰበሰቡ ነበሩ። ስለዚህ ምክክር አድርጎ በጠረጴዛ ዙሪያ ሀሳቦችን አምጥቶ አንድ በሚያደርጉ መሰረታዊና እንዲሁም ደግሞ ሀገር አቀፍ ወሳኝ ጉዳዮች በሚባሉ ጉዳዮች ላይ ሁሉም የህብረተሰብ ክፍል ማለት ነው አንድ እንዲሆንና መግባባቶችን ችግሮችን ለመቅረፍ የሚያስችላል። በተለይ ደግሞ ሀገራዊ የሆኑ ጉዳዮች ላይ ሀገራዊ መግባባትን መፍጠር ለዲሞክራሲ ስርዓት ግንባታ፣ ለሰላሙም ለልማቱም ደግሞ የራሱን ድርሻ እንዲወጣ አስፈላጊ ሆኖ በመገኘቱ ሀገራዊ የብሔራዊ ምክክር መድረክም አስፈላጊ ሆኗል። እነማን ይሳተፋሉ የሚለውን ደግሞ እንመልከት። እንግዲህ የምክክር መድረኩ ማለት ነው ሁሉን አካታች ነው። የፖለቲካ ሊቃን አሉ። ከዚያ ባለፈ ደግሞ የተለያዩ የፖለቲካ ርዕዮተ ዓለምን የሚያራምዱ የፖለቲካ ኃይሎች፣ የፖለቲካ ፓርቲዎች አሉ። እነሱን አሰባስቦ መላው ኢትዮጵያውያን የሚሳተፉበትና እነዚህ የፖለቲካ ልዩነቶች በተለይ ርዕዮተ ዓለሞች የተለያዩ ናቸው ይታወቃል። ነገር ግን ሀገራዊ በሆኑ ወሳኝ መሰረታዊ ጉዳዮች ላይ ግን መግባባቶችን ፈጥሮ ለሀገሪቱ ራሱ መደላደልና ምቹ ሁኔታዎችን መፍጠርም ደግሞ አስፈላጊ በመሆኑ እነዚህ ኃይሎች መላው ኢትዮጵያውያን ማለት ነው ተሳታፊ ይሆናሉ በምክክር መድረኩ ማለት ነው።
እንግዲህ ሌላው ጉዳይ እንግዲህ የምክክር መድረኩ የራሱ የሆኑ principle ኦች ወይም መርሆች አሉ። ሁሉን አካታች ነው። ብሔርን፣ እምነትን፣ ጾታን አይለይም። ሴቶች፣ ወጣቶች፣ ሁሉም አካላት፣ የፖለቲካ ኃይሎች ቅድም እንዳልኩት ማለት ነው እነሱ የሚሳተፉበት ነው የሚሆኑት። ከዚያ ባለፈ ደግሞ በግልጸኝነት ላይ መሰረት ያደረገ የምክክር መድረክ ይደረጋል ተብሎ ነው የሚጠበቀው። ይህም አንዱ ከምክክር መድረኩ መርሆች ወይም principle ኦች መካከል የሚጠቀስ ነው ማለት ነው። ተአማኝነትን መሰረት ያደረገ እንዲሁም በውይይቶች መካከል ደግሞ እስከዛሬ ኢትዮጵያ እንግዲህ እንደሚታወቀው የመቻቻልና መከባበር ባህሎች አሉን እንላለን። ነገር ግን እነዚህን የመቻቻል የመከባበር ባህሎችን ደግሞ ወደ ተግባር አውርደን በዚህ የውይይት መድረክ ደግሞ በመሰረታዊነት ሀሳቦች ይነሳሉ፣ መቻቻል ይኖራል፣ መከባበር ይኖራል። ነገሮች ግን በሀሳቦች አንድነት አምጥቶ ለሀገር የሚጠቅምን ጉዳዮች ማንሳትም አስፈላጊ እንደሚሆን ነው የሚነገረው። ከስሜታዊነት በራቅን መንገድ ደግሞ ምክንያታዊነት በሆኑ መንገዶች ሀሳቦችን አንስቶ አጀንዳዎችንም እንደ ውይይቶች አድርጎ ለኢትዮጵያ መሰረታዊ የሆኑ ጉዳዮችን ማመቻቸትም አስፈላጊ ሆኖ ይታወቃል። ገለልተኛ የሆነ አመቻች እንዲቋቋም ያስፈልጋል። በዚህ መሰረት ደግሞ እንግዲህ የአገር አቀፍ የብሔራዊ የምክክር ኮሚሽንም በአዋጅ ደረጃ ተቋቁሟል ማለት ነው። ገለልተኛ በሆነ መንገድ ለማንም ሳያዳላ ማለት ነው ሀሳቦችን ብቻ በማምጣት በማመቻቸትና ሁኔታዎችን በመምራት ማለት ነው ሁሉም አካል አካታችነት ባለው መንገድ የብሔራዊ ምክክር ኮሚሽን እንዲደረግ መርሁ ይደነግጋል። እንግዲህ ምክክሩን ማን ይመራዋል የሚለውን ስንመለከት በአዋጅ ደረጃ ማለት ነው ቀደም ብዬ እንዳነሳሁት የብሔራዊ የኢትዮጵያ ምክክር ኮሚሽን ተቋቁሟል። በእነዚህ መካከል ደግሞ ሁሉን አሳታፊ በሆነ መንገድ ህብረተሰቡ በመገናኛ ብዙኃን በገለጸው መሰረት የኢትዮጵያ የሕዝብ ተወካዮች ምክር ቤት ማለት ነው እጩዎችን ሲጠቁም ነበር። ከ600 በላይ እጩዎች ተጠቁመው ነበር። ወደ 42 የሚሆኑ ደግሞ እጩዎችም ለኮሚሽነርነት ማለት ነው እነሱ እስካሁን ተመልምለዋል። ከእነሱ መካከል ደግሞ ወደ 11 የሚሆኑት በመጨረሻ ላይ ተመልምለው ውጤታማነት ይሆናሉ የሚባሉት ተመርጠው ማለት ነው በሕዝብ ተወካዮች ምክር ቤት ኮሚሽነር እንደሆኑ መጨረሻ ላይ ይጸድቅላቸዋል ተብሎ ነው የሚጠበቀው። ይህ ብሔራዊ ምክክር ኮሚሽን ደግሞ በመሰረታዊነት አጠቃላይ የሆነው ይህን የብሔራዊ ምክክር መድረኩን ማለት ነው በበላይነት የሚመራ ይሆናል። በመጨረሻ እንግዲህ ከመላው ኢትዮጵያውያን ምን ይጠበቃል የሚለውን ስናስብ እኩልነት፣ እኩል ተሳትፎ ያስፈልጋል። ሁሉም የህብረተሰብ ክፍል በዚህ የብሔራዊ ምክክር መድረክ ላይ ደግሞ ተሳታፊ ሊሆኑ ይገባል። የነቃ ተሳትፎ ሊደረግ ይገባል። እንግዲህ ኢትዮጵያ ያለፈችባቸው ጉዞዎች ሁሉ ውጣ ውረዶች ያሉባቸው ናቸው ካልን ደግሞ አሁን የሚመጣውን ኢትዮጵያ ልታካሄድ ያሰበችውን ሁሉን አካታች የብሔራዊ ምክክር መድረኩ እንግዲህ ስኬታማ እንዲሆን ማለት ነው መላው ኢትዮጵያውያን የራሳቸውን ድርሻ ሊወጡ ይገባል። ጌታቸው በጣም አመሰግናለሁ።
ሰለሞን ከልብ አመሰግናለሁ። መልካም ቀን ይሁንልህ።
መልካም ቀን።
የሀገርን ሕልውና የሕዝባችን አንድነት አደጋ ላይ የሚጥሉ እንደዚሁም ለቀውስ ምክንያት ሆነው የኖሩ ሰንከፎችን በብሔራዊ መግባባት ሊፈቱ ይገባል።
ከኛ ቀጥሎ ለሚመጡት ትውልዶች ጭምር ለነሱ የተሻለ ሀገር ለመፍጠር የሚባሉበት፣ የሚጋጩበት፣ የሚቋሰሉበት ሳይሆን በጋራ በሰላም ተባብሮ ዲሞክራሲያዊ በሆነ መንገድ ተከባብሮ መኖር የሚያስችላቸውን ሀገር ለመፍጠር የሚያስችል ስራ የምንሰራበት እንዲሆን።
Inclusive national dialogue ኡ የማያስፈልገው የኢትዮጵያ አካል የለም። ብዙ ያልተመለሱ issue ዎች አሉ። በመሬት issue አለን፣ በቋንቋ issue አለን፣ በባንዲራ issue አለን፣ በመንግስት ስርዓት issue አለን። እንነጋገርበት፣ እንወያይበት። መጀመሪያ የሚያለያይ አጀንዳ መሆኑ ራሱ ተወያይተን እንየው።
እነዚህ ትላልቅ ተግዳሮቶች ስላሉብን እነዚህን ደግሞ ከመፍታት አኳያ አካታች ሀገራዊ ምክክር ትልቅ ፋይዳ ስላለው ለሀገራችን አካታች ሀገራዊ ምክክር እጅግ በጣም አስፈላጊ ነው።
ይሄን በጣም በቅንነት ብንፈታ ለልጆቻችን ጥሩ ሀገር እንሰራለን።
ይህ ኢቲቪ አራት ማዕዘን ነው። አሁን ደግሞ የኑሮ ውድነቱን ወደ ተመለከቱ ዘገባዎች ነው የምንሸጋገረው። በተለያዩ የሀገራችን አካባቢዎች ላይ ነዋሪዎች አሁን ላይ ያለው የፍጆታ እቃዎች የዋጋ ንረት አሳሳቢ እየሆነ ስለመምጣቱ እየገለጹ ነው የሚገኘው። ጉዳዩን በተመለከተ እዚህ ስቱዲዮአችን እንግዳ እንጋብዛለን። የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዴኤታ አቶ ሀሰን መሐመድ እዚህ ስቱዲዮ ይገኛሉ።
በቀጥታ መስመር ላይ ደግሞ ሪፖርተራችን ንብረት የተሆነ አዲስ አበባ ሾላ ገበያ ላይ ያለውን አጠቃላይ የፍጆታ እቃዎች የዋጋ ሁኔታን በተመለከተም ትዝብቱን ያጋራናል። ከዛ በፊት ግን በሪፖርተሮቻችን ወደ ተጠናቀሩና ከተለያዩ አካባቢዎች ላይ ላብነት ወደምናነሳቸው ዘገባዎች እናልፋለን። በየጊዜው እየጨመረ የመጣው የኑሮ ውድነት ወደ ከፋ ደረጃ እየተሸጋገረ ነው ሲሉ ደብረ ብርሃን ከተማ ውስጥ የሚኖሩ ነዋሪዎች ተናግረዋል። የንግድ ስርዓቱ በተገቢው አለመተግበሩና መንግስት ገበያውን ማረጋጋት አለመቻሉ ደግሞ ችግሩን የበለጠ አባብሶታል ሲሉ ነዋሪዎቹ ይገልጻሉ። ተመስገን ሽፈራውን ያናገራቸው ይቀጥላል።
በየጊዜው የሚጨምረው የሸቀጦችና የመሰረታዊ ፍጆታዎች ዋጋ ከህብረተሰቡ የመግዛት አቅም ጋር የማይጣጣም ሆኗል። የኑሮ ውድነቱ በርካቶችንም ለችግር እየዳረገ እንደሆነ ሀሳባቸውን ለኢቲቪ የሰጡ የደብረ ብርሃን ከተማ ነዋሪዎች ተናግረዋል።
ከገቢው አንጻር ስንመለከተው በመካከለኛ ገቢ ያለውም በአቅሙ ሊተዳደር ይችላል። ዝቅተኛ ያለው አለ፣ ጭራሽ ኑሮ ዝቅ የሆነ አለ፣ በቃ ምንም የሌለው ማለት እና ከዛ ገበያ አንጻር ስናየው ኑሮ ተቀን ቀኑ እየጨመረ በማንኛውም በገበያው ውስጥ ስናየው ማለት ተቀን ቀኑ እየጨመረና ያው ታቅም በላይ የሆነበት ሁኔታ ነው ያለው።
በፊት ያው ሁሉም እንደ ኑሮው እንደ ቤቱ ይኖራል። አሁን ግን በጣም ከባድ ነው ሁሉ ነገር ማለት ነው። ሽንኩርት አሁን በፊት 15 ብርም 10 ብርም ይሸጥ ነበረ። አሁን 25 ብርም 20 ብርም ነው የምንገዛው ማለት ነው። እና ሁሉም ያው የጨመረ ነው።
የንግድ ስርዓቱ ስርዓት አልባነትና የገበያው ቁጥጥር ማጣት ነጋዴው እንደፈለገ ዋጋ እንዲጨምር አድርጎታልም ይላሉ አስተያየት ሰጪዎቹም።
ኑሮ በጣም ከሯል። መንግስት ይህንን ገበያ ወይም ደግሞ ኑሮውን ቢቆጣጠርልንና ሕግ ቢያደርግ የተወሰነ ውሳኔ እንትን ቢኖረው ጥሩ ነው ማለት ጥግ። ይህ አሁን በየቀኑ እየጨመረ ነው፣ በየቀኑ እየጨመረ ነው። አሁን ሳምንት ደግሞ የዚህ ደግሞ ጨምሮ ነው የምታገኘው።
በከተማው የንግድ ስራ ላይ የተሰማሩ ነጋዴዎች የዋጋ ጭማሪ ምክንያቱ የግብዓት አቅርቦት እጥረትና ውድነት ነው ይላሉ።
አሁን ትናንትና የነበረው ዋጋና የዛሬው የነበረው ዋጋ አንድ አይደለም፣ እየጨመረ ነው። የ100 ብር ለውጥ አለው ከትናንትናና ከዛሬው። አቅርቦት ችግር ነው፣ ሌላ አይደለም። አቅርቦት ችግር እንጂ ሌላ ነገር ምንም ችግር የለም። ያው ከዚያ ነው የሚያመጡት። ከዚያ ሲጨምሩብን እኛም ጨምረን ነው የምንሸጠው፣ የግድ ነው።
የደብረ ብርሃን ከተማ አስተዳደር የኑሮ ውድነቱ ችግር በስፋት እንዳለ አምኖ ችግሩን ለመቅረፍ የህብረት ስራ ሸማቾችን ለማጠናከር እየሰራሁ ነው ይላል። ህገወጥ ነጋዴዎች ላይም ቁጥጥር መጀመሩን የከተማ አስተዳደሩ ገልጿል።
እኛ የብድር እያመቻቸን አሁን በዚህ ሳምንት ባልሞላ ጊዜ ውስጥ ወደ 2 ሚሊዮን ለሸማች ማህበራት ጭምር በከተማ አስተዳደሩ በኩል ለድጎማ እየሰጠንበት ሁኔታ አለ። የግብርና ምርቶችን፣ የኢንዱስትሪ ምርቶችን ቢያንስ ቢያንስ ወረድ ባለ የገበያ ዋጋ ሊያገኙ የሚችልበት አካባቢ ገዝተው እዚህ በኑሮ ውድነቱ የሚሰቃዩ የህብረተሰብ ክፍሎችን ሊያግዙ ሊደግፉ የሚችሉበትን እንቅስቃሴ ውስጥ እንዲገቡ የከተማ አስተዳደሩ በዚህ መንገድ ድጋፍ እያደረገ ነው። የኑሮ ውድነቱን የሚያባብሰው የህገወጥ ንግድ ነው። በዚህ ህገወጥ እንቅስቃሴ ላይ ገብተው እንቅስቃሴ ሲያደርጉ የነበሩ ከ320 በላይ ነጋዴዎች ላይ እርምጃ ወስደናል። ስለዚህ ይሄ የህገወጥነት ላይ የምናደርገው እርምጃ የምናደርገው ክትትልና ድጋፍ የበለጠ ተጠናክሮ ይቀጥላል።
ነጋዴው የሚያነሳቸውን የአቅርቦት ችግሮች ለመቅረፍም የተለያዩ አሰራሮች መዘርጋታቸውን ከንቲባው ይገልጻሉ።
ዋናው የምርት አቅርቦትን ከፍ ማድረግ ነው፣ ማሳደግ ነው የመጀመሪያው። እሱንን በተደራጀ መንገድ መስራት ኃላፊነት ወስዶ የሚመለከተው አካል ይሰራል ብለን ነው የምናስበው። ሁለተኛው የረጅም ጊዜ መፍትሄው በተለይ እንደ አንድ መልካም አጋጣሚ ብለን የምናየው በጣም በርካታ ወደ ማምረት የሚገቡ የኢንዱስትሪ ምርቶችን የምንጠቀምባቸው ግብአቶችን የሚያመርቱ ኢንዱስትሪዎች ወደ ከተማችን እየመጡ ነው። እነዚህ እያመረቱ ያሉበት ሁኔታ አለ። መሀል ላይ ካለ ደላላ ካለ ሰንሰለት ወጥቶ ሸማች ማህበራት በቀጥታ ከኢንዱስትሪው ጋር ትስስር ፈጥረው የኑሮ ውድነቱን የበለጠ ሊያስተካክል የሚችል ሚዛናዊ የሆነ ዋጋ ሊያገኙ የሚችሉበትን ስርዓት መፍጠር አለብን ብለን ነው የምናስበው።
የኑሮ ውድነቱን በዘላቂነት ለመፍታት ከሚደረገው ጥረት ጎን ለጎን አስቸኳይ እገዛ የሚያስፈልጋቸውን ዜጎች የመለየቱ ስራ እየተሰራ እንደሆነም ከንቲባው ገልጸዋል። ለኢቲቪ ዜና ተመስገን ሽፈራው፣ ደብረ ብርሃን።
ከዚሁ ጉዳይ ጋር በተገናኘ ደግሞ ተጨማሪ መረጃ እንዲሰጠን ሪፖርተራችን ንብረት የተሆነ በቀጥታ መስመራችን ላይ ነው የሚገኘው። አዲስ አበባ ሾላ ገበያ አካባቢ ላይ ይገኛል።
ንብረቴ እንደምን ውለሃል? የፍጆታ እቃዎች አጠቃላይ የዋጋ ሁኔታ፣ የሸማቾች አስተያየት፣ እንደው ትዝብትህን በአጠቃላይ ብታጋራን።
መልካም፣ አመሰግናለሁ ጌታቸው። እንግዲህ ከአዲስ አበባ ገበያዎች መካከል በሾላ ገበያ አካባቢ ነው የምገኘው። እዛ አካባቢ ያለው የፍጆታ እቃዎች በተለይ የምግብ ነክ አገልግሎት የሚውሉ የምርቶች የዋጋ ሁኔታ በተለይ ዛሬ ገበያው ትንሽ ቀዝቀዝ ያለ ነው። የሳምንቱ የመጀመሪያ ቀንም ነው፣ ሰኞ ነው። እንግዲህ በሚቀጥሉት ቀናት በተለይ ገበያው እየደመቀ ይሄዳል። አሁን ላይ ባለው ሁኔታ ግን በተለይ ቀደም ብለን ከደብረ ብርሃን ከሰማነው ዜና ጋር የተለየ ሁኔታ በዚህም የለም። የምርቶች ዋጋ መጨመርን እዚህም አካባቢ አስተውለናል። በየሱቆቹ ምርቶች እንዴት እየተሸጡ ነው የሚለውን የዋጋ ሁኔታ ዞር ዞር ብዬ ለመጠየቅ ሙከራ አድርጌ ነበረ። በተለይ የገበያው ዛሬ ቀዝቀዝ ያለ እንደመሆኑ ያው ሱቆች አካባቢ ክፍት ናቸው፣ ምርቶች እየተሸጡ ነው። ብዙም የተገልጋዮችን ሀሳብ ባላካትትም ግን አጠቃላይ ምርቶቹ በእንዴት አይነት ዋጋ እየተሸጡ ነው የሚለውን ለማየት ሞክሬ የነበረ። እንደ ዋናነትም ለማንሳት ያክል እንግዲህ ቅቤን በኪሎ ብንመለከት ከ480 ብር እስከ 500 ብር በሚደርስ ዋጋ እየተሸጠ ነው ያለው እዚህ ሾላ ገበያ አካባቢ። ሽንኩርትን ብንመለከት 23 በኪሎ እየተሸጠ ነው ያለው፣ ቀይ ሽንኩርት ማለት ነው። ነጭ ሽንኩርት በኪሎ 90 ብር እየተሸጠ ነው። እንግዲህ ተዟዙሬ እንደጠየቅኩት ማለት ነው። ቲማቲም ከ30 ብር እስከ 35 ብር እየተሸጠ ነው ያለው። ቃሪያን ብንመለከት በኪሎ ከ60 ብር ጀምሮ እየተገበያዩበት ነው ያሉት። እንዲሁም ዘይትን ብንመለከት 5 ሊትር ዘይት ከ660 እስከ 680 ባለው ውስጥ ነው ግብይት እየተደረገ ያለው። ምስርን ብንመለከት በኩንታል ከ10,100 እስከ 10,200 ድረስ እየተሸጠ እንዳለ ነጋዴዎች አጫውተውኛል። እንዲሁም ጤፍን የተመለከትን እንደሆነ በኪሎ ከ46 ብር እስከ 50 ብር እንዲሁም በኩንታል ከ4800 እስከ 5000 ብርና ከዛ በላይም እየተሸጠ እንደሆነ ነው ያጫወቱኝ። ቡና ከ260 እስከ 400 ብር እየተሸጠ ነው እዚህ ሾላ ገበያ አካባቢ ያለው። ግን አጠቃላይ ጠቅልል ያለው መረጃ ስንመለከት ጌታቸው፣ በተለይ በምርቶች ላይ ከፍተኛ የሚባል የዋጋ ጭማሪ ነው ያለው። አሁን ቡናን እንኳ ብንመለከት ከ260 እስከ 400 ብር በኪሎ እየተሸጠ ነው ያለው። ቀደም ብዬ እንደጠቀስኩ ሌሎች ምርቶች ላይም በዋጋ ደረጃ በቀናት ውስጥ በየቀኑ ጭማሪዎች እየተደረጉ እንደሆነ ነው የተነሳው። ከሰሞኑ እንግዲህ የዘይትን ዋጋ ብንመለከት እስከ 650 ብር ሲሸጥ እንደነበረ እናስታውሳለን። ዛሬ ላይ በዚህ ገበያ ውስጥ እንግዲህ 680 ብር ድረስ እየተሸጠ ነው ያለውና አጠቃላይ በምርቶች ላይ በተለይ የፍጆታ እቃዎች በዋጋ በየቀኑ ጭማሪ እየታያባቸው እንደሆነ ደንበኞች የሚያነሳሉ። ነጋዴዎች እንግዲህ በተለይ ከዚህ ከአቅርቦት ጋር ተያይዞ የምርቶች እጥረትን እንደ ምክንያት ቢያነሱም ነገር ግን በምርቶች ላይ አሁንም ከፍተኛ ጭማሪ እንዳለ እዚህ ገበያ ውስጥ ለመታዘብ ትችያለሁ። ጌታቸው።
ንብረቴ ከልብ አመሰግናለሁ። መልካም ቀን ይሁንልህ። በተመሳሳይ ዜና ከጊዜ ወደ ጊዜ እየጨመረ የመጣው የፍጆታ እቃዎች የዋጋ ንረት ከአቅም በላይ ሆኖብናል ሲሉ የአሶሳ ከተማ ነዋሪዎችም ምሬታቸውን ገልጸዋል። የከተማው ነዋሪዎች ለኢትዮጵያ ቴሌቪዥን በሰጡት አስተያየት ደግሞ መንግስት ገበያውን በማረጋጋት ለኑሮ ውድነቱ እልባት እንዲሰጥ ጠይቀዋል። ጀማል አህመድ ተጨማሪ አለው።
ሽንኩርቱ 40 ብር፣ ቲማቲሙ 45። ህዝቡ እንዴት ብሎ ነው? በቃ ይሄንን አልተቻለም። ኑሮ ከኑሮ ውድነት ማለት የሚነግድ ሰው አለ፣ ደግሞ ቀን ሰርቶ በቀን ለፍቶ ለእለቱ የሚሰሩ ሰዎች አሉ። ግን ይሄንን ቢታይ አሪፍ ነበረ።
የኑሮ ውድነቱ አሁን በጣም እየከበደ ነው። ከእለት ዕለት ሁሉም ነገር ጨምሯል። ስለዚህ መንግስት የራሱን አካሄድ ሄዶ ነገሮችን ቢያስተካክላቸው ጥሩ ነው። ለምሳሌ አሁን ከሰል እንኳ ብናይ እስከ 900 እስከዛ አልፏል። በቃ አሁን እቺ ዶሮ ብታያት 500 ነው። እንግዲህ ይሄ ሲታይ ከባድ ነው።
ማንኛውም ነገር እኔ እንደጨመረ ነው የማውቀው። አሁን ቲማቲም 15 ብር ነበር፣ አሁን 30 40 ብር እየተባለ ነው ያለው። ማንኛውም እህልም እኛ ስንሸጥ አምና በ1500 ብር ነበር፣ አሁን 2500 ብር ላይ ነው ያለው እኔ የማውቀው ማለት ነው። ስለዚህ ማንኛውም ነገር እንደጨመረ ነው።
ክሰልም 600 ነበር የምንገዛ፣ አሁን 1000 ብር ገብተዋል። ሁሉ ነገር ጨምሮብናል። ዘይት ራሱ በጣም እየጨመረ ነው። ዘይት 100 ብር ነበር ሌትር የምንገባ፣ አሁን 150 ገብተዋል። እና በጣም ከባድ ነው። መኖርም በጣም ከብዶናል።
ወላ ሽንኩርትም ወላ እህልም ወላ ሁሉም ነገሮች ሁሉም ማቴሪያል በቃ ሁሉም ላይ ነው ያለ እንዳለ።
እስቲ መንግስት ወርዶ የህዝቡ ችግሩ አይቶ የኛ ችግር አይቶ፣ ህዝባችን እኮ በጣም የተጎዳ ነው። ስለዚህ ትንሽ መንግስቱ ወርዶ ቢያይልን አሪፍ ነበር። ነጋዴው ለራሱ መገኘት ነው እኮ አሁን ሩጫው ለራሱ ነው። ግን አሁንማ ለህዝቡ የሚለው ሰውማ ጠፋ።
ትራንስፖርት ውድ ነው ይባላል፣ ነዳጅ የለም ይባላል። አሁን አብዛኛው አሁን ባጃጅን ብታይ ቁመው ነው ያሉ፣ ነዳጅ የለም ቤንዚን የለም ይባላል። ገበያ ላይ ሲራገፍ እንጂ ሲሸጥ አይታይም። እና በዛ አሁን እገሌ ይሄ ነው እገሌ ይሄ ነው ብሎ ለመፈረጅ በጣም አስቸጋሪ ሁኔታ ስለሆነ እኔ እንደው በደፈናው የሚሻለኝ ሁሉም ቢያረጋጋው ቢረጋጋ።
መንግስት በዚህ ጣልቃ ገብቶ ነጋዴውንም ሆነ የገበሬውን እቃ በተመጣጣኝ ዋጋ ቢሸጥና ማንኛውም ሰው በልቶ እንዲያድር መንግስት የራሱን እርምጃ ቢወስድ እላለሁኝ። ስግብግብ ነጋዴዎች አሉ። ገና መንገድ ተዘጋ ሲባል እቃ የሚጨምሩ አሉ። እነዚህ ላይም መንግስት ቁጥጥር አድርጎ እነዚህ ላይ እርምጃ መውሰድ ነው የሚታየኝ እኔ ማለት ነው።
ኑሮም በቃ አልተቻለም። በቃ አሁን ብዙ ነገሮች በጣም ስለተወደዱ እኛን መንግስቱም እንዲታገስ እንፈልጋለን። ይሄ ሁሉም ነገሮቹ በቃ ህዝቦቹ በጣም ስለተጎዱ ይህንን ነገሮችን ትንሽ ወረድ እንዲሆንልን እንፈልጋለን እኛ።
እንግዲህ በተለያዩ አካባቢዎች ላይ የሚኖሩ ነዋሪዎች የሰጡትን አስተያየት ለአብነት ያክል በዚህ መልክ ቀንጨብ አድርገን ነበር። በደብረ ብርሃን፣ በአሶሳ፣ በአዲስ አበባም የሪፖርተራችንን አጠቃላይ ምልከታና ቅኝት ተከታትለናል። በጉዳዩ ላይ ደግሞ ተጨማሪ ሀሳብ ማብራሪያዎችን እንዲሰጡን የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዴኤታ አቶ ሀሰን መሐመድን እዚህ ስቱዲዮ ጋብዘናል። እንኳን በደህና መጡ በድጋሚ።
እንኳን በደህና ቆዩ። አመሰግናለሁ።
መልካም፣ እንግዲህ እንደተከታተሉት ነው በተለያዩ የሀገራችን አካባቢዎች ላይ የሚኖሩ ነዋሪዎች አሁን ላይ እጅግ በጣም የተጋነነ የዋጋ ንረት ኑሮን ፈታኝ እንዳደረገው እየገለጹ ነው የሚገኙት። ብዙ ነገሮች ጨመሩ እንጂ ቀነሰ ሲባልም እየተሰማ አይደለም። እንደው በአሁኑ ሰዓት በሀገሪቱ ላይ እየተከሰተ ያለው እየታየ ያለው የተጋነነ የዋጋ ንረት በተለይ ደግሞ የፍጆታ እቃዎች ላይ ሰበቡ ምንድን ነው ይላሉ? በአጠቃላይ በመሰረታዊነት ይህንን ችግር የፈጠረው ነገር ምንድን ነው?
አዎ፣ እንደሚታወቀው ያው በኮቪድ-19 ወረርሽኝ ምክንያት ተጽዕኖ ምክንያት ንግድን እንዲንቀሳቀስ የንግድ ዓለምን ብዙ ተጽዕኖ አሳድሮበታል። ያ ደግሞ global value chain interruption እንዲሆን አድርጎታል። ያ ደግሞ ምርትና ምርታማነትን እንዲቀንስ ተጽዕኖ አሳድሮበታል። ያ ምንድነው ያመጣው? መጨረሻ ላይ የዋጋ ንረትን አመጣ በዓለም ደረጃ። ሀገራችን ብቻ አይደለም፣ ብዙ ሀገሮች በዚህ ላይ ችግሮች ይታዩባቸዋል። ነገር ግን እኛ እንደ መንግስት ሀገራችንን ዋጋ መረጋጋት ብዙ ስራዎች መስራት ይጠበቅብናል። እየሰራንም ላይ እንገኛለን። አሁን ለምሳሌ ያ እንዳለ ሆኖ የዓለም ዋጋ ከፍተኛ ዋጋ በመጨመር ለአብነት ለምሳሌ የስኳር የአንድ ሜትሪክ ቶን ዋጋ በዓለም ደረጃ ከ350 እስከ 374 ነበረ። አሁን ግን በአንድ ሜትሪክ ቶን የስኳር ዋጋ $550 ገብቷል። የዘይት ዋጋ ከ500 እስከ 550 ነበረ፣ ግን አሁን ወደ 1500 ገብቷል። ይሄ ከፍተኛ ተጽዕኖ ቀጥታ ለተጠቃሚዎች ይሆናል ማለት ነው። ሌላው ደግሞ ከዚህ ውጪ በዚህ በተለይ ተያያዥ ምክንያቶች ምርትና ምርታማነትን በመቀነስ፣ አቅርቦትና ፍላጎት አለመጣጣም፣ የግብይት ሰንሰለቱን የሚያዛቡ ህገወጥ ነጋዴዎች እና ደላላዎችን እነዚህ ናቸው የዋጋ ንረቱን እኛ ባጠናነው ጥናት መሰረት የሚያሳየው። መንግስት ደግሞ እነዚህን ህገወጥ ነጋዴዎችን ጥብቅ ቁጥጥር እያደረገ እርምጃ በመውሰድ ዋጋን ለማረጋጋት ብዙ ሰፋፊ ስራዎች እየተሰሩ ላይ ይገኛሉ። ለምሳሌ መንግስት ቀጥታ ከውጭ ሀገር የሚገዛቸው እቃዎች ለዋጋ መረጋጊያ እንዲውል ዶላር መድቦ ብዙ የመሰረታዊ ሸቀጦች ወይም የመሰረታዊ ፍጆታዎች እየገቡ ናቸው አገር ውስጥ። አሁን ለምሳሌ ለአብነት ባለፈው ወር ወደ 4 ሚሊዮን ኩንታል ስንዴ አስገብተናል። ባለፈው ሳምንት 10 ሚሊዮን 500 ሺህ ዘይት ቀጥታ ያለቀለት አስገብተናል። ሌላው ደግሞ እዚሁ እየተመረተ ያለ ብዙ ፋብሪካዎች፣ የዘይት ፋብሪካዎች፣ የስኳር ፋብሪካዎች በማስገባት ላይ በማሰራጨት ላይ ይገኛሉ። ለክልሎችና
ግን ይሄ እንደሚባለው በተለይ የህብረተሰቡ የኑሮ ደረጃ የመግዛት አቅሙ ከፍ ባላለበት ሁኔታ እለት እለት የፍጆታ እቃዎች የሚሆኑ ሌሎች ምርቶች እየጨመሩ በሚሄዱበት ጊዜ ህብረተሰቡ ለኑሮ የሚመጥን አይነት ቁመና ስለማይኖረው ከፍተኛ የሆነ መዋዠቅ እንደሚፈጠር የሚታወቅ ጉዳይ ነው። በተለያዩ አሁን እንደሚሉንም በተለይ ከውጭ የሚመጡትን ብቻም ሳይሆን ለምሳሌ ቡና ላኪዎች ነን። ቡና ዋጋው እየጨመረ ነው።
ሌሎችም ምርቶች በሀገር ውስጥ ማምረት የምንችላቸው የፍጆታ እቃዎችም ዋጋቸው እጅግ እያሻቀበ ነው የሚገኘው። የዘይት ፋብሪካዎችም ለሀገር ውስጥ ፍጆታ ይውላሉ ተብለው የተገነቡ በተለያዩ ቦታዎች ላይ ያሉ ግዙፍ ግዙፍ የዘይት ፋብሪካዎችም አሉ። ከውጭም የሚመጣውን ደግሞ በድጎማና በተለይ ደግሞ ከቀረጥ ነጻ የማድረግ ነገሮችና በዋናነት ደግሞ አጭርና መካከለኛ እንዲሁም ረጅም ጊዜ ያሻግራሉ የተባሉ የመፍትሄ አቅጣጫዎችም ጭምር ነበሩ። እነዚህ የመፍትሄ አቅጣጫዎች ምን ያክል አራምደዋል? ምንድን ነው የመፍትሄ አቅጣጫዎቹ ያመጡት ነገር? መንግስት ችግሩን ለማቃለል በአጠቃላይ ምን አይነት አፋጣኝ እርምጃዎችን ወስዷል? ህብረተሰቡ በዚህ ልክ ቅሬታዎችን ሲያነሳ።
አዎ፣ እንዳልከው ትክክል ነው። መንግስት ረዥም እቅድ፣ መካከለኛ እቅድና አጭር ጊዜ እቅድ አዘጋጅቷል። በዚህ መሰረት ሰፋፊ ስራዎች በመሰራት እንገኛለን እንደ መንግስት። ከዚህ ውስጥ ያው ከውጭ ሀገር ማስገባት፣ ምርትና ምርታማነትን ማሳደግ፣ የተለያዩ ስራዎች እየተሰሩ ይገኛሉ። ህገወጥ ነጋዴዎችን መቆጣጠር፣ ግብረ ኃይል በማጠናከር።
ያም ሆኖ ግን ዋጋ ንረቱ እየተባባሰ ነው አይመጣው።
አዎ ትክክል ነው። ተጽዕኖ ግን ቅድም እንዳልኩት ቀጥታ ከዓለም ገበያ ጋር ተጽዕኖ ተያያዥነት ስላለው ይህንን መንግስት ለመሸፈን ብዙ ጥረት እየተደረገ ላይ ይገኛል። ሆኖም ያው ቅድም እንዳልከው ዋጋውን ለመረጋጋት ብዙ ሰፋፊ ስራዎች የተሰሩ ስለሆነም ነገር ግን ያው ግሽበቱ እንደቀጠለ ነው። ግን የእኛ ጥረትም በየጊዜው ጥናት የተደረገ አፋጣኝ እርምጃዎችን እየወሰድን ላይ እንገኛለን እና በተለይም ዝቅተኛ ማህበረሰብ ክፍል ያሉት ለምሳሌ ሸማቾችና አምራቾች ቀጥታ የሚገናኙበት የቅዳሜና እሁድ ገበያ ተጀምሯል። በአዲስ አበባ፣ በኦሮሚያ ልዩ ዞን፣ በድሬዳዋ እንደዚሁ ሌሎች ክልሎችና ከተሞች እንዲሁ እንዲጀምሩና ቀጥታ የግብይቱን ሰንሰለቱን ለማሳጠር እየሰራ እንገኛለን። ሌሎች ደግሞ ስራዎች ሰፋፊ ስራዎች የተሰሩ ናቸው። ግብረ ኃይል ለምሳሌ ተቋቁሟል። ይሄ ግብረ ኃይል ከተለያዩ 15 ተቋማት ተውጣቶ የንግዱን ስርዓት መስመር ለማስገባት እና ህገወጥ ነጋዴዎችን ለመከላከል እርምጃዎች የተወሰዱ ናቸው። ለምሳሌ ባለፉት 6 ወራት ብቻ 82 ሺህ ነጋዴዎችን እርምጃ ተወስዶባቸዋል። ንግድ ፍቃድ ማገድ፣ የንግድ ፍቃድ መሰረዝ፣ የተለያዩ ለምሳሌ ቅጣት፣ የገንዘብ ቅጣት እነዚህ የተሰሩ ናቸው። ሆኖም አሁን ብዙ ሰፋፊ ስራዎች እየጠበቁ ነው። እነሱም በመስራት ላይ እንገኛለን። ሆኖም ያው እንደሚታወቀው አቅርቦትና ፍላጎት በማይመጣጠንበት አገር
እሱ ብቻም ሳይሆን አቶ ሀሰን፣ ምናልባት ከአሁን በፊት የተደረገው የነዳጅ ጭማሪ የዋጋ ልዩነት እንደፈጠረና አጠቃላይ እንዳንቀሳቀሰው የሚታወቅ ጉዳይ ነው። አሁን ወደፊት ደግሞ መንግስት ድጎማውን አንስቶ ነዳጅ ከዚህ በላይ ሲጨምር ኑሮው በጣም የማይቀመስ እንዳይሆንና አስጊ ነገር ውስጥ እንዳንገባ የብዙዎች ስጋት ነው። ከዚህ አኳያ ነው ምንድን ነው ብሎ ወደፊትስ የተቀመጠው ዝግጅት ምንድን ነው የሚመስለው? የኑሮ ውድነቱን የማረጋጋት ይሄ ነው የተባለ ዘዴ ተቀምጦለታል?
ትክክል። አዎ፣ ባለፈው ወር 20 ታህሳስ 20 ሚኒስትሮች ምክር ቤት ያጸደቀው የነዳጅ ድጎማ ለታለመለት ድጎማ የሚል እንትን አጽድቋል አዋጅ። ያ ዝቅተኛ ገቢ ላላቸው ማህበረሰብ ክፍል እንዳይነካ ይህ መንግስት ደግሞ በብልጽግና ፓርቲ የሚመራው ለህዝብ የቆመ የመጀመሪያው የኢትዮጵያ መንግስት ስለሆነ እቅድ አዘጋጅተናል። እቅድ ለሚመለከታቸው ክፍሎች ለምሳሌ ገቢዎች፣ ጉምሩክ፣ ገንዘብ ሚኒስቴር እና ንግድና ቀጠናዊ ትስስር ሚኒስቴር በመተባበር በቅንጅት በመስራት ይህንን የዝቅተኛ ገቢ ላላቸው ማህበረሰብ ክፍል በማይነካ መንገድና ድጎማ እንትን ተዘጋጅቶላቸዋል። በተለየ ድጎማ ለታለመለት ድጎማ ተዘጋጅቶላቸዋል። እሱን እኛ የዝቅተኛ ገቢ ላላቸው ማህበረሰቡ ክፍል እንዳይነካ በሚያደርግ እየሰራን ላይ እንገኛለን በቅንጅት። በተለይም አሁን ከአሁን በፊት እንደሚታወቀው ለምሳሌ የኢትዮጵያ መንግስት 96 ቢሊዮን ብር ለድጎማ እያዋለ ነው። ያ ደግሞ አንድ አምስተኛ የኢትዮጵያ የሀገሪቷ በጀት ማለት ነው። እና ይሄ ደግሞ በከተሞች ያሉ ማህበረሰብ ክፍል ከ20% በታች ናቸው። አሁን መንግስት እየደጎመ ያለው አንደኛ አምባሳደሮችን፣ ከፍተኛ ገቢ ያላቸው እና የጎረቤት ሀገሮችን ጭምር በኮንትሮባንድ እየገባ ይህ ችግር ስለታየ በጥናት ተጠንቶ እነዚህ ችግሮች ስለታዩ ዝቅተኛ ማህበረሰቡ ክፍል ለታለመለት ድጎማ የሚለው አመራር መምሪያ እሱን በአጭር ጊዜ ውስጥ እንትን ተግባር ገብቶ ወደፊት የሚታይ እና የሚስተካከሉ ጉዳዮች ካሉ ወዲያውኑ አፋጣኝ እርምጃ በመውሰድ እንዲስተካከል ይደረጋል ማለት ነው። ግን በአሁኑ ጊዜ ይህ የሚመጣው የወጣው መምሪያ ወይም አዋጅ ዝቅተኛ ማህበረሰብ ክፍል ታሳቢ ተደርጎ የወጣ ነው።
የዝቅተኛው ብቻ ሳይሆን መካከለኛውም ቢሆን የእኛ ሀገር ኑሮ አንድ ጊዜ ተያይዞም ጭምር የሚያድግ ስለሆነ ይህንን ታሳቢ ያደረጉ ስራዎችን ህብረተሰቡም ጭምር ስለሚጠበቅ ነው።
ትክክል። ግን ስለ ነዳጅ ጉዳይ ሲነሳ ህገወጥ ነጋዴዎች በሚያደርጉት speculation መሰረት ዋጋው ይጨምራል የሚል እና እንደዚሁ የነዳጅ ዋጋ ጨመረ የሚል ሀሳብ በማህበረሰቡ ዘንድ በማሰራጨት ዋጋው ያለ አግባብ እንዲጨምሩ የሚያደርጉ እርምጃ በመውሰድ ላይ እንገኛለን። እና ይህ እንደዚህ አይነት ቁጥጥር ጥብቅ ቁጥጥር እያደረግን ስለሆነ ህጋዊ አስተዳደራዊ እርምጃዎችን እየወሰድን ይህንን የምናስተካክልበት የአጭር ጊዜ፣ የመካከለኛና የረጅም እቅዶችን በመንደፍ እና በማዘጋጀት ያው ዋጋውን ለማረጋጋት ጥረት እያደረግን እንገኛለን።
መልካም መልካም። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አቶ ሀሰን መሐመድ ለነበረን ጊዜ ከልብ አመሰግናለሁ።
እኔም አመሰግናለሁ።
መልካም።
ከህገ መንግስት እስከ ታሪካችን አልፎም እስከ ሰንደቅ ዓላማ መግባባት ተስኖን እነዚህ ችግሮች ዛሬም ድረስ ከዚህ ትውልድ ጋር ደርሰዋል። አሁን ላይ እነዚህን በትላንትና በዛሬ መካከል ስንጥቃት የፈጠሩ ችግሮችን ወደ አንድ ለማምጣት የብሔራዊ የምክክር መድረክ ተዘጋጅቶ ስራዎች እየተከናወኑ ይገኛል።
በገበያ ውስጥ ያለው የሸቀጦች ዋጋ በየዕለቱ በሚባል ደረጃ በከፍተኛ ሁኔታ መጨመሩን ቀጥሏል። ይህ የዋጋ ንረት በተለይ አነስተኛ ገቢ ባለው የማህበረሰብ ክፍል ላይ የሚያሳድረው ጫናም ከፍተኛ ነው።
ልክ እንዳሁኑ ኢትዮጵያ ከተፈተነችበት ጊዜያት አንዱ በዚያድ ባሬ የሚመራው ጦር ሀገሪቱን የወረረበት ወቅት ነው። ይሁን እንጂ የካቲት 26 1970 ኢትዮጵያውያን በካራማራ ድል ተቀናጅተዋል። ይህንን የድል ታሪኮች የተመለከቱ ዘገባዎችን በኢቲቪ የዜና ቻናላችን በቅርቡ ይጠብቁን።
ስለ ኢትዮጵያ ነጻነት የሚታገሉ ብቻ ሳይሆን ታግለውም የሚጥሉት ጽኑ ልጆቿ። እነዚህ ኢትዮጵያውያን የተሰውላትን አገር በደማቸው ቀለምነት ነጻነቷን ጽፈውታል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በወርሃ የካቲት እነዚህ የየካቲት 12 ሰማዕታትን ያወሳል። ብሩክ ተስፋዬ ነኝ። በኢቲቪ ዜና ቻናል ይጠብቁን።
ይህ ኢቲቪ አራት ማዕዘን ዜና ነው። አርዕስተ ዜናዎቹን እናስታውሳችሁ። ሀገራዊ የምክክር መድረኩ አለመግባባቶችን ለማርገብና አንድነትን ለመፍጠር እንደሚያግዝ ተገለጸ። በየጊዜው እየጨመረ የመጣው የኑሮ ውድነት ወደ ከፋ ደረጃ እየተሸጋገረ መሆኑን ነዋሪዎች እየተናገሩ ነው። ሁለተኛው ዙር ሀገር አቀፍ የኮቪድ የክትባት ዘመቻ ዛሬ መጀመሩን የጤና ሚኒስቴር ገለጸ። በአፋር ክልል በአሸባሪ ህወሓት ለተፈናቀሉ ዜጎች የሚደረገው የሰብአዊ ድጋፍ ሊጠናከር እንደሚገባ ተገለጸ። የክልሉ መንግስት በክልሉ ኪልበቲ ረሱ ዞን በጁንታው የተደረገውን ወረራ ለመቀልበስ የክልሉ መንግስት ሰፊ ዝግጅት እያደረገ መሆኑን ገልጿል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ዮሐንስ ፍስሐ በቀጥታ መስመራችን ላይ ይገኛል። ዮሐንስ ጤና ይስጥልን ብለናል። መቀጠል ትችላለህ።
አመሰግናለሁ። እንግዲህ ወራሪውና አሸባሪው የህወሓት ቡድን በድጋሚ እንግዲህ የአፋር ክልልን በመውረር የከፋ ጉዳት እያደረሰ ይገኛል። በዋናነት ዞን 2 ወይም ደግሞ ኪልበቲ ረሱ የሚባለውን ዞን ሙሉ ለሙሉ በሙሉ አቅሙ በተደራጀ አቅሙ ማለት ነው በመውረር ከፍተኛ ጉዳት እያደረሰ ይገኛል። በርካታ ሰዎች በመቶ ሺህ ሰዎች የሚቆጠሩ ከየአካባቢው እየተፈናቀሉ ነው። አጠቃላይ ደግሞ ወደ 300 ሺህ ደርሷል የተፈናቀሉት። አሁንም ወረራው እንደቀጠለ ነው። ይህ ወራሪ ቡድን እንግዲህ የሚያጠፋበት ኃይሉም እየጨመረ በርካታ ሰዎች እየተፈናቀሉ ይገኛሉ። እኛም ወደ አፍዴራ በማቅናት አፍዴራ አካባቢ የሚገኙ ከተለያዩ ወረዳ ከበረሃ ላይ፣ ከኤረብቲ እና ከአባላ ብሎም ከሌሎች ወረዳዎች ተፈናቅለው በአፍዴራ ጊዜያዊ መጠለያ የሚገኙ ዜጎችን ለማየት ሞክረናል። እነኚህ ዜጎች እንግዲህ እስከ 10 እና ከዛ በላይ ቀናት በበረሃ አቋርጠው አፍዴራ እንደደረሱ ነግረውናል። ሰብአዊ ቀውሱም እንደቀጠለ ነው። አሁንም በሚፈለገው መልኩ ሰብአዊ ድጋፍ እየደረሰ አይደለም። በአጠቃላይ አሁን ያለበት የወረራው ያለበት ሁኔታ ምን ይመስላል? በቀጣይስ የሰብአዊ ድጋፉ እንዴት ነው ተጠናክሮ የሚቀጥለው የሚለውን ደግሞ እንዲነግሩን የአፋር ክልል የመንግስት ኮሚኒኬሽን ኃላፊ አቶ አህመድ ካሊዮታ እዚህ አጠገብ ይገኛሉ። ከእሳቸው ጋር መጠነኛ ቆይታ ማድረግ ይሆናል። አቶ አህመድ እጅግ አድርጌ አመሰግናለሁ። እንዲያው ወረራው በምን አይነት ሁኔታ እንደቀጠለ ነው? በሙሉ አቅሙ እንግዲህ ሜካናይዝድ ጦሩን በማሰለፍ ነው የንጹሐን ዜጎችን እየጨፈጨፈ የሚገኘውና እንደ በአጠቃላይ ምን ይመስላል? ሰብአዊ ድጋፉስ እንዴት ነው እየሄደ ያለው?
እሺ፣ አመሰግናለሁኝ። ያው እንደሚታወቀው አሸባሪው የህወሀት ኃይል እንግዲህ ከዚህ በፊት አፋርና አማራ ክልሎችን በስፋት ወሮ እንደነበርና በወረረባቸው አካባቢዎች ሁሉ ሰፊ የሆነ ኪሳራ በክልሎች ላይ እንዳደረሰ የሚታወቅ ነው። በተለይም በአንዳንድ አካባቢዎች የዘር መጥፋት ወይም genocide በሚመስል መልኩ እንግዲህ ሰፊ የሆነ ጉዳት ያደረሰበት ሁኔታዎች እንዳሉ ይታወቃል። በተለይም በአፋር በጋሊኮማ ከ240 በላይ ሴቶች፣ ህጻናትና ሽማግሌዎች በጅምላ የጨፈጨፈበት ሁኔታ እንዳለ የሚታወቅ ነው። ሌላም አካባቢዎች ላይ በተመሳሳይ በአማራም ሆነ በአፋር ሰፊ ጉዳት የደረሰበት ሁኔታ እንዳለ ይታወቃል። ከዛ በኋላ እንግዲህ መንግስት በተለይ የክልል የጸጥታ ኃይሎች፣ ሚሊሻዎች፣ እንደዚሁም ህዝባዊ ኃይሎችና የሀገር መከላከያ ሰራዊት በጋራ በመሆን በወሰዱት መልሶ ማጥቃት ላይ እንግዲህ ከአፋርና ከአማራ ገብቶ ከነበረው አካባቢዎች ላይ በአጭር ጊዜ ውስጥ ተጠራርጎ እንዲወጣ የተደረገበት ሁኔታ እንደነበር በግልጽ የሚታወቅ ነው። ልክ ከአፋርና ከአማራ ተሸንፎ ኃይሉን እዛው ገብሮ እዛው መቃብር አድርጎ በተመለሰበት ሁኔታ እንግዲህ የደረሰበትን ሽንፈት ደግሞ በድጋሜ ለማካካስ በተለይም በአፋር እንደሚታወቀው አፋር እንግዲህ በዞን 2 በተለይም የአፋር ኪልበቲ ረሱ ዞን ወይም ዞን 2 ለትግራይ አዋሳኝ ከሚባሉ ቦታዎች ውስጥ አንዱ ነውና በዛ አካባቢ በአፋርና በአማራ በሌሎች አካባቢ የደረሰበትን ሽንፈት ለማካካስ እንግዲህ ወደ ኪልበቲ ረሱ ሙሉ አቅሙን የተደራጀ ኃይሉን የተደራጀ መካናይዝዱን አስታጥቆ እንግዲህ ወደ ኪልበቲ ረሱ ነው ወረራ የፈጸመበት። በዚህም በተለይም በዚህ በኪልበቲ ረሱ ዞን በዚህ ሰዓት በስድስት ወረዳዎች ላይ ወረራ ፈጽሞ እነዛ አካባቢዎች በዚሁ በአሸባሪው የትግራይ ኃይል እጅ ስር የሚገኙ ወረዳዎች ናቸው። በተለይም ከመጋሌ ጀምሮ በራሕሌን፣ አብዓላን፣ ረብቴን፣ ኮነባን እነዚህ አካባቢዎች ላይ በአንድ ጊዜ የተቀናጀ ጥቃትና የተቀናጀ ወረራ ፈጽሞ በሁሉም አካባቢዎች በተለይ በአስር ሺዎች የሚቆጠሩ እግረኛ ኃይልም እንደዚሁ መካናይዝዶችንም አሰልፎ አርብቶ አደር ማህበረሰብ ላይ የከፈተ ወረራ አለ። በዚህ ሰዓት እንግዲህ በአርብቶ አደር ማህበረሰብ ላይ በከፈተ ወረራ ህዝባችን ክፉኛ የተጎዳበት ሁኔታ ነው ያለው። በተለይም ይህ አሸባሪ የህወሓት ኃይል ከሩቅ በሚወረውራቸው ከባድ መሳሪያዎች በመካናይዝዶች እንግዲህ በተለይም ሴቶች፣ ህጻናትና እናቶች የዚሁ ከባድ መሳሪያ ሰለባ የሆኑበትና ህይወታቸው የጠፋበት፣ አካላቸው የጎደለበት፣ ሀብት ንብረታቸውም የጠፋበት ሁኔታ አለ። ከዚሁ በተጨማሪ ደግሞ እንግዲህ በዚሁ አካባቢ ይኖሩ የነበሩ ከ300 ሺህ በላይ የሚገመት ማህበረሰብ በዚህ ሰዓት ተፈናቅሎ በተለያዩ የመጠለያ ጣቢያዎች ውስጥ ይገኛል ማለት ነው። እነዚህ ማህበረሰቦች እንግዲህ በተለይም እነዚህ ተፈናቅለው በተለያዩ መጠለያ ጣቢያዎች ውስጥ የገቡ ማህበረሰብ ክፍሎቻችን እንግዲህ ተደራሽ ለማድረግ በተለይም የክልሉ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት እንግዲህ የምግብ፣ የውሃ፣ ሌሎች የሰብአዊ አቅርቦት በተለያዩ ቦታ ላሉ ማህበረሰብ እያደረሰ ያለበት ሁኔታ አለ። ነገር ግን አሁንም ተደራሽ ያልሆኑ የማህበረሰብ ክፍሎች አሉ። በተለያየ ቦታ ተቆራርጦ የቀሩ የማህበረሰብ ክፍሎች አሉ። እነሱን ተደራሽ ለማድረግ እንግዲህ በተለያዩ ዘዴዎች ተጠቅሞ ምግብ እና እንደዚሁም ምግብ በተለይም ምግብ ለነሱ እንዲደርስ የማድረግ ስራ የተጀመሩ ስራዎች አሉ። ነገር ግን እዛው አካባቢ ለጊዜው ምግብ እንዲደርስላቸው ከተደረገ በኋላ ግን ከዛው ከጦርነት ቀጠና ወጥተው ነጻ ወደሆነ አካባቢ እንደሌላው ማህበረሰብ ወደ መጠለያ ካምፕ ውስጥ ገብተው ጊዜያዊ የሆነ መጠለያ ካምፕ ላይ እንዲረዱ እንዲደግፉ የማድረግ ስራ ተጀምሮ እየተሰራ ያለበት ሁኔታ ነው ያለው። በዚህም እንግዲህ ወጣቱም ሽማግሌዎቹም ሌሎችም የማህበረሰብ ክፍሎች እንግዲህ ከመንግስት ጎን በመሆን እነዚህ በየቦታው ተበትነው የቀሩ ማህበረሰቦች ወደ አንድ ለማምጣት ሰፊ ስራ እየተሰራ ያለበት ሁኔታ ነው ያለው። እንግዲህ ከዛ በተጨማሪ ይሄ ወረራውን ለመቀልበስ እንግዲህ የክልሉ መንግስት በተለይም ልዩ ኃይልም ሚሊሻውም ህዝባዊ ኃይሉም እንግዲህ ከአፋር አንድ ዞን ነው የተወረረው። በአፋር እንግዲህ እንኳን አንድ ዞን ወረራ ተፈጽሞበት አንድ ቀበሌም ላይም ችግር ካለ ማህበረሰቡ ያንን ችግር ቶሎ ለመቀልበስ ከዛ ችግር ቶሎ ለማውጣት ከበፊቱም ጀምሮ የሚደረግ በጋራ የሚደረግ ርብርቦች እንዳለው የሚታወቅ ነውና አሁን ግን እንደ ዞን የተወረርንበት ሁኔታ ስላለ ሌላው የአፋር ማህበረሰብ ካለበት የአፋር ማህበረሰብ ተሰባስቦ ፊቱ ወደ ኪልበቲ ረሱ አዙሮ እንግዲህ እዛ አካባቢ የተጀመረውን ወረራ ለመቀልበስ በሚያስችል ሁኔታ ዝግጅቶች ተጠናቀው መልሶ የመጥቃት ስራዎች የሚጀመሩበት ሁኔታዎች ነው ያለው። በተለይም ይህ አሸባሪው የህወሓት ኃይል እንግዲህ በከበበት አካባቢ ላይ በአፋር አካባቢ ላይ አደረጃጀቶቹን ፈጥሮ ተረጋግቶ እንዳይቀመጥ እንዳያድር የማድረግ ስራ ይህ ኃይል የሚሰራው ይሆናል ማለት ነው። ከዛ በተጨማሪ እንግዲህ በአፋርም ድሮም መጀመሪያም ይህ አሸባሪው የትግራይ ወራሪ ኃይል እንዳይገባ የመከላከል ስራ በስፋት ሲሰራበት የነበረው ሁኔታ አለ። ከዛ ውጭ እንግዲህ በሚያወራቸው በሚያደርሷቸው ከባድ መሳሪያዎች ሰለባ እንዳይሆኑ ለጊዜው ስትራቴጂያዊ የሆነ ማፈግፈግ ከተደረገ በኋላ ደግሞ ህዝቡ እንደዚሁም ኃይሉ መልሶ መደራጀት ከተደረገ በኋላ ይህ ኃይል ገብቷል፣ ነገር ግን መልሶ እንዳይወጣ የሚደረግበት ሁኔታ ነው ያለው። በአፋርም አውዒ ከላይ ይባላል ይሄ አደረጃጀት። እነዚህ ኃይል የገባውን ኃይል በገባበት አቅምና በገባበት ወታደራዊ አቅምም ይሁን መሳሪያም ይሁን በሌላም ኃይል በዛው ኃይል እንዳይወጣ በገባበት አካባቢ ተቀብሮ እና አቅሙም ጉልበቱንም አጥቶ እንዲወጣ የሚደረግበት አንዱ ስራ ስላለ በዛ ደረጃ ህዝቡ የጀመራቸው ነገሮች አሉ። በሁሉም አካባቢ ወረራው በአጭር ጊዜ ውስጥ ይቀለበሳል ኢንሻአላህ። ይህን ወረራ ለመቀልበስ ህዝቡ በሚፈልገው ቁመና ላይ ያለበት ሁኔታ ነው ያለው። ከዛ በተጨማሪ ግን የተፈናቀለው ማህበረሰቦቻችን ግን አሁንም ድጋፍ የሚያስፈልግበት ሁኔታ ስላለ ሁሉም ኢትዮጵያውያን በተለይም በዚህ ሰዓት በአፋር ማህበረሰብ ላይ ለሶስተኛ ዙር የተከፈተ ወረራም ስለሆነ ከዚህ በፊትም ከ430 ሺህ በላይ ማህበረሰባችን የተፈናቀለበት ሁኔታ ነው የነበረው። እነዛን መልሶ ለማቋቋም መልሶ ወደ ነበሩበት ቀዮች ለመመለስ ተጀምሮ የነበሩ ስራዎች ያሉበት ሁኔታ አለ። አሁን ድጋሚ ወረራ ተከፍቶብን ደግሞ ከ300 ሺህ በላይ ማህበረሰባችን የተፈናቀለበት ሁኔታ ስላለ ሁሉም በሚችለው አቅሙ ይህንን ማህበረሰብ መደገፍ መርዳት ደግሞ የሁላችንም ስራ ሊሆን ይገባል እና በዚህ ጉዳይ ላይ ከክልሉ መንግስት ጎን ሆኖ ሁሉም ተረባርቦ በጋራ መስራት አለበት የሚለውን መልእክት በዚህ አጋጣሚ ማስተላለፍ እፈልጋለሁ።
አቶ አህመድ እጅግ አድርጌ አመሰግናለሁ። እንግዲህ ተመልካቾቻችን ቀደም ብሎ አቶ አህመድም እንዳነሱት በዚህ ወራሪ ቡድን ምክንያት እንግዲህ በርካታ ሺዎች ናቸው የተፈናቀሉት። አሁንም የሰብአዊ ድጋፍ አቅርቦቱ ከሁሉም ኢትዮጵያዊ የሚጠበቅ ነው። እኛም እንግዲህ ወደ ግንባር እየዘለቅን በአጠቃላይ ያለው የወረራ ሂደት ምን ይመስላል የሚለውን እየተከታተልን ወደ ተመልካቾች የምናደርስ ይሆናል። ለአሁኑ ያለኝ መረጃ ይሄ ነው። አመሰግናለሁ።
ዮሐንስ እናመሰግናለን። ሁለተኛው ዙር የኮቪድ ክትባት ዘመቻ ከዛሬ ጀምሮ እንደሚካሄድ የጤና ሚኒስቴር አስታወቀም። የሁለተኛው ዙር የክትባት ዘመቻ ተደራሽ የሚያደርገው ክትባት ያልወሰዱትን፣ የመጀመሪያውን ዶዝ ወስደው ሁለተኛውን ያልተከተቡና ማጠናከሪያ ክትባት ወይም booster dose የሚያስፈልጋቸውን ነው ብሏል የጤና ሚኒስቴር። ክትባቱ በሁሉም የመንግስት ጤና ተቋማትና ጊዜያዊ የክትባት ጣቢያዎች የሚሰጥ ሲሆን እድሜያቸው 12 ዓመትና ከዚያ በላይ ለሆኑ የህብረተሰብ ክፍሎች ይሰጣል። ባለፈው ህዳር ወር ላይ በተደረገው የመጀመሪያው ዙር ዘመቻና በመደበኛ ክትባት ፕሮግራም 10 ሚሊዮን ሰዎችን በክትባቱ ማዳረስ መቻሉን ከበሽታው ለመታደግ ያስቻለ መሆኑ ተገልጿል። ዘገባው የሪፖርተራችን ብሩክ ተስፋይ ነው። በጠዋቱ የጤና ይስጥልን ኢትዮጵያ መርሃ ግብራችን ላይ ተጨማሪ መረጃ የሰጡን በጤና ሚኒስቴር የእናቶችና ህጻናት ዳይሬክቶሬት ዳይሬክተር ዶክተር መሰረት ዘላለም ሁለተኛው ዙር የኮቪድ ክትባት መደበኛ ክትባት በሚሰጥባቸው የጤና ተቋማት እንደሚሰጥ ገልጸውልናል።
እስካሁን ያልተከተቡ ዜጎች ካሉ መከተብ እንዳለባቸው እንግዲህ እንገልጻለን፣ እንጠይቃለን። ከ12 ዓመት እድሜ ጀምሮ ከዛ በላይ የሆናቸው ሁሉም መከተብ አለባቸው ብለን እንግዲህ ቅስቀሳ እያደረግን ነው። እነሱ እንደሚከተቡ እንጠብቃለን። ሌላው ሁለተኛ ያልወሰዱ ሁለተኛ መውሰድ ያለባቸው፣ ሌሎች ደግሞ ክትባቱን ጨርሰው 6 ወርና ከዛ በላይ የሞላቸው የማጠናከሪያ ክትባት ይወስዳሉ። በዚህ ረገድ እንግዲህ በጤና ተቋማት መደበኛ የክትባት ፕሮግራም በምንሰጥባቸው ጣቢያዎች ሁሉ ይሰጣል። ሌላው ደግሞ ሕዝብ በሚበዛባቸው አካባቢዎች ተንቀሳቃሽ የሆኑ ወይም ደግሞ ጊዜያዊ የክትባት መስጫ ተቋማት እንደዚሁ እንጠቀማለን። ስለዚህ ሕዝቡ የጤና ባለሙያችን ማማከር፣ በአቅራቢያቸው ያሉ ጤና ተቋማት ሄደው ደግሞ መረጃውን ማግኘትና ክትባት አገልግሎቱን ማግኘት እንደሚችሉ በዚህ አጋጣሚ መግለጽ እፈልጋለሁ።
ህብረተሰቡም የክትባት ዘመቻው ተጠቃሚ በመሆን ቫይረሱን መከላከል አስፈላጊ መሆኑንም ዶክተር መሰረት ገልጸዋል።
በሚሊዮን የሚቆጠሩ ሰዎች በበሽታው ታመዋል። ብዙዎቹ በጽኑ ሕሙማን ውስጥ ብዙ ስቃይ አይተው የተረፉም አሉ፣ ህይወታቸው ያለፈም አለ። ስለዚህ ብዙ ቤት ውስጥ ብዙ ሀዘን ተከስቷል። ብዙ ሰዎችን ልብ ሰብሯል። ብዙ ህጻናት ወላጆቻቸውን አጥተዋል። ብዙ አረጋውያን አልቅሰዋል ልጆቻቸውን ስላጡ። ጤና ተቋም ውስጥ ደግሞ ኢትዮጵያ ውስጥ በጣም ብዙ የጤና ባለሙያ የለም ከህዝቡ ቁጥር አንጻር። ሌላው ደግሞ እጅግ በጣም አንቱ የተባሉ የጤና ባለሙያዎችን አጥተናል። የካንሰር ስፔሻሊስት፣ ሌሎች ሌሎች መዘርዘር እንችላለን። ስለዚህ ብዙ ህሙማን እኮ እነሱ ሲያክሟቸው የነበሩ፣ እነሱ ሲንከባከቧቸው የነበሩ አጥተዋል። ስለዚህ ይሄ ቀላል ነገር አይደለም እና በጤናው ዘንድ ብቻ ሳይሆን በማህበራዊም ብዙ ጫና፣ በኢኮኖሚውም ብዙ ጫና አስከስቷልና ከመዘናጋታችን በፊት የመከላከያ ክትባቶቹን ማነው መንገዶቹን መተግበር፣ ክትባት መውሰድ፣ እንግዲህ የጤና ባለሙያዎችና የጤና ሚኒስቴር ሌሎችም መንግስታዊ የሆነው ኃላፊዎች የሚሰጡትን ምክር መጠቀም እጅግ በጣም ጠቃሚ ነው ብዬ ገልጻለሁ።
ከጉዳዩ ጋር በተገናኘ ተጨማሪ መረጃ ሊሰጠን ሪፖርተራችን ብሩክ ተስፋዬ በቀጥታ መስመራችን ላይ ይገኛል። ጤና ይስጥልን ብሩክ፣ እንደምን ውለሃል? ዛሬ የተጀመረው የክትባት አሰጣጥ አጀማመሩ እንደው በምን ሂደት ላይ ነው ያለው?
አመሰግናለሁ ጌታቸው። እንግዲህ የኮቪድ-19 ዓለም አቀፍ ስጋት ሆኖ የተለያዩ ሀገራትን እየፈተነ ነው የሚገኘው። ኢትዮጵያንም እንዲሁ ማህበራዊና ኢኮኖሚያዊ እንዲሁም ደግሞ የጤና ስርዓቱን የፈተነበትን ሁኔታ እንመለከታለን። የበርካቶች ሕይወታቸውን እያጡ ከጊዜ ወደ ጊዜ ደግሞ በቫይረሱ የሚያዙ ሰዎች ቁጥር እየጨመረ ነው የመጣው። እንግዲህ የሚሞቱም ሰዎች በቫይረሱ ቁጥራቸው መጨመር እንዲሁም ደግሞ በቫይረሱ የሚያዙ ሰዎችም ቁጥር መጨመር ደግሞ ራሱን የቻለ ሌላ ተጨማሪ ችግር እየፈጠረ ሀገሪቱን እየፈተነ ነው የሚገኘው። እንግዲህ አሁን የኮቪድ-19 ስርጭት ለመግታት አንዱ እንደ መፍትሄ የተቀመጠው የክትባትን በአግባቡ ለህብረተሰቡ ተደራሽ ማድረግ ነው። እንግዲህ ክትባቱ ህብረተሰቡ በሽታ የመከላከል አቅሙን እንዲጨምር የሚያስችል ነው። እንግዲህ አንድ ጊዜ የሚወሰድ አይነት ክትባት አለ፣ ሁለት ጊዜ የሚወሰድ አይነት ክትባት አለ። እንግዲህ ይህንን ክትባት በሁሉም የጤና ተቋማትና እንዲሁም ደግሞ አሁን እንደምገኝበት አይነት ጊዜያዊ የክትባት ጣቢያዎች ላይ ክትባት እየተሰጠ ነው የሚገኘው። አሁን የሚገኘው እዚህ አዲስ አበባ አውቶቡስ ተራ አካባቢ ነው። እንግዲህ የኮቪድ-19 ቫይረስ የህዝብ ጥግግት በሚበዛበት አካባቢዎች ላይ በቀላሉ ለመስፋፋት እድልን የሚያገኝበት ሁኔታ አለ። እንዲሁም ደግሞ በሽታው ስርጭት ከሰፋባቸው ከተሞችና አካባቢዎች ከአንዱ ወደ አንዱ የህብረተሰብ እንቅስቃሴ ስለሚኖር በተለይ ከአዲስ አበባ ወደ ተለያዩ የክልል ከተሞች የሚጓጓዙ ሰዎች እንዲሁም ደግሞ ከክልሎችም ወደ አዲስ አበባ የሚመጡ ሰዎች በትራንስፖርት በሚጠቀሙበት ሁኔታ ለበሽታው ስርጭት የበኩላቸውን ጫና እየፈጠሩ በመሆኑ ይህንን ስርጭት ለመግታት እንግዲህ በዘመቻ ከዛሬ ጀምሮ የኮቪድ-19 ክትባት እየተሰጠ ነው የሚገኘው። በዚህም እንግዲህ እንዳስተዋለው ለእድሜያቸውም ለገፉ ከ12 ዓመት በላይ ለሆኑ ሰዎች ለወጣቶችም ጭምር የኮቪድ-19 ክትባት እየተሰጠ እንደሆነ አስተውለናል። ነገር ግን ደግሞ የኮቪድ-19 ክትባት በስፋት ይሰጥ እንጂ በአንጻሩ ደግሞ ማስተዋል እንደቻልነው ከፍተኛ የሆነ መዘናጋትን አስተውለናል። ሰዎች በአግባቡ የኮቪድ-19 የጥንቃቄ መከላከያ የጥንቃቄ መመሪያዎችን ተግባራዊ እያደረጉ አለመሆናቸውን አይተናል። ተቆጣጣሪ አካላት almost all የሉም ማለት በሚያስችልበት ሁኔታ ነው ያለው። እንግዲህ በዚህ በአውቶቡስ ተራ በዚህ በኩል ክትባት ይሰጣል። በሌላኛው አቅጣጫ ደግሞ ወይንም ደግሞ ከግቢው ውጭ ወጥተን በምንመለከትበት ወቅት ሰዎች ተገቢውን የኮቪድ ጥንቃቄ እየተገበሩ አይደለም። ማስክ ሰዎች እያደረጉ አይደለም። እንዲሁም ደግሞ የእጅ ንጽህናን የሚጠብቁ ርቀትን የሚጠበቅበት አግባብ የተዘነጋ መሆኑን ታዝበናል። እንግዲህ ይህንን ደግሞ ክትትልና ቁጥጥር እንዲያደርግ የተሰጠው አካል አለ። ይህንን ችግር ለመፍታት እንግዲህ አንድ ሴክተር ብቻ የሚፈታው እንዳልሆነ ይታወቃል። ስለዚህ የሁሉም ተቋማትና የራሱም ደግሞ የህብረተሰቡ ትብብር እጅግ የሚያስፈልግ ነው። እንግዲህ የኮቪድ-19 ክትባት በሁሉም ቦታዎች በነፃ ነው እየተሰጠ ያለው። ህብረተሰቡ የኮቪድ-19 ክትባትን መከተቡ የበሽታ የመከላከል አቅሙን ከመጨመር ባለፈ በቫይረሱ እንዲሁም ደግሞ በቫይረሱ ቢያዝ እንኳን ህይወቱን ሊያጣ የሚችልበትን እድል የሚያጠብ በመሆኑ ይህንን አጋጣሚ በመጠቀም የመጀመሪያውን ክትባት የወሰዱ ሁለተኛውን ክትባት መውሰድ እንዲሁም ደግሞ የቡስተር ወይንም ደግሞ ማጠናከሪያ ቫክሲኑን በመውሰድ ህብረተሰቡንም ራሳቸውንም ከቫይረሱ በመጠበቅ የበኩላቸውን አስተዋጽኦ ማበርከት ይችላሉ። ምን ጊዜም እንደምንለው ከመታከም መከላከል የተሻለ በመሆኑ ሁልጊዜም የመከላከያ አማራጮችን አዘውትሮ መተግበር ይገባል። ለጊዜው ያየኋቸውና የታዘብኳቸው ያሉኝም መረጃዎች እነዚህ ናቸው።
ብሩክ፣ ከልብ አመሰግናለሁ። መልካም ቀን ይሁንልህ። ክቡራትና ክቡራን፣ ኢቲቪ 4 ማዕዘን 7 ሰዓት ላይ ይመለሳል። በያላችሁበት መልካም ቆይታ ይሁንላችሁ።